السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሰዓዲ ቤተሰቦች እንዴት ዋላችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁልኝ? እንዴት ከረማችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲስ ነገር በአዲስ ቪዲዮ መጥቻለሁ። ይህንን ቪዲዮ ግን ስትጀምሩት ሁላችሁም በ like መጀመራችሁን እንዳትረሱ ማለት ነው። ሁላችሁም like like እያደረጋችሁ አበረታቱ። ማንኛውንም አስተያየት comment መስጫው ላይ አስቀምጡልኝ ማለት ነው። ውድ ቤተሰቦቼ ዛሬ እንግዲህ የምንሰራው ከዚህ በፊት በነገራችሁ ላይ ከዚህ በፊት ሰርቻለሁኝ ማለት ነው። ከዚህ በፊት በብርቱካን color ነው የሰራሁት። ዛሬ ግን በቀይ ስለሚፈልጉ ላሳያችሁ ብዬ ነው ማለት ነው። ታች ወርዳችሁ ብታዩት ብዙ አይነት አሰራር ሰርቻለሁኝ ማለት ነው። ዛሬ እንግዲህ butter chicken ነው የምንሰራው ውድ ቤተሰቦቼ። እንደምታዩት እንግዲህ አዘገጃጅቻለሁ ማለት ነው። እንደምታዩት እንግዲህ ሁሉን ነገር የ butter chicken ነው። ፎቶውን አስገባላችኋለሁ። እዚህ ጋር እንደምታዩት እንግዲህ ዶሮዋን በዚህ አይነት መንገድ ጠባብሻት ከታትፊያት ማለት ነው። ከዛ በዚህ እንዲህ አድርጌ ጠብሳታለሁ ማለት ነው። በደንብ አድርጌ እዚህ ጋር ሩብ አድርጌበታለሁ እዛ ቪዲዮ ላይ እንዳያችሁት ማለት ነው። ከዛ እዚህ ጋር ደግሞ የጠበስኩበትን ዘይት ነው መልሼ የምጠቀመው። የሚበቃኝን ያህል ዘይት እያነሳው ነው ማለት ነው። እንደምታዩት እንግዲህ ያለ የምፈልጋቸውን እቃዎች አዘጋጅቻለሁ። ሽንኩርቴን እጨምራለሁ ማለት ነው። ሽንኩርቴን ካበሰልኩኝ በኋላ እንግዲህ በደንብ አድርጌ በዛው በጠበስኩበት ዘይት ነው የምጠቀመው። ምክንያቱም ዶሮዬን እንግዲህ እንደምታዩት ጠብሼዋለሁኝ፣ ቀይ ሆኖልኛል። በጣም ቀይ ስለምሰራ ማለት ነው። ዛሬ እናንተ የብሪያኒ ከረን ማድረግ ትችላላችሁ ማለት ነው። ሳያችኋለኝ እሱን ማድረግ ትችላላችሁ ቀይ እንዲሆንላችሁ። እና እዚህ ጋር ነጭ ሽንኩርቴን ጨመርኩኝ። ከዛ ነጭ ሽንኩርቴን እንደዚህ ከሽንኩርቱ ጋር በደንብ አድርጌ አቁላለዋለሁ ማለት ነው። እዚህ ጋር ማዥ ጨመርኩኝ። እዚህ ጋር ደግሞ ቲማቲሜን ጨመርኩ። እንደምታዩት እንግዲህ ቲማቲሜን ጨምሬያለሁኝ። እስከሚበስል እንጠብቀዋለን ማለት ነው። እንደምታዩት እንግዲህ በደንብ እንትን እያለ ነው። ሽንኩርቱን ያው መልሼ ስለምፈደ ቅጣው ስለምን ታዩታላችሁ ማለት ነው። እንግዲህ ዶሮዬን በዚህ መንገድ ጠብሼዋለሁ ማለት ነው። በደንብ አድርጌ ጠብሼዋለሁ። እዚህ ጋር ደግሞ እንደዚህ ማዥን ጡማጥ አንድ ማዥን ጡማጥ ተጠቅሜያለሁኝ። በጣም ቀይ ስለምሰራ ሁለት ተጠቀምኩ ማለት ነው። አንድ ነበር ያዘጋጀሁት ግን ቀይ እንዲሆንልኝ ስለፈለኩኝ ሁለት ቲማቲም ጨመርኩበት ማለት ነው። እንደምታዩት እንግዲህ ሽንኩርቱ ዝም ብሎ ፍጥጥ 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 ያለ ነው፣ ግን ስለሚፈጭ ማለት ነው። እዚህ ጋር ደግሞ የማያቃጥለውን ቃሪያ ፍልፍል የሚባለው እሱን ጨመርኩበት ማለት ነው። ጣዕም ይሰጠዋል። በነገራችን ላይ ይህ butter chicken ኑን በዘር የሚፈልጉትን ያህል እናንተ የሚበቃችሁን ያህል መጨመር ትችላላችሁ። ፎቶውን አስገባላችኋለሁ ማለት ነው። ይህንን ካርቶን ማለት ነው የ butter chicken በዘር ነው ብቻ ነው የተጠቀምኩት። እንደዚህ እንደምታዩት ማሻአላ በሚያምር መልኩ ኩሽናውን ሰርቼ ጨርሻለሁ። ይሄ ደግሞ የብሪያኒ እሎን ነው ማለት ነው። መቼም ብሪያኒ ስንሰራ እሎን የምናደርገው አለ፣ እሱን ጨመርኩበት ማለት ነው። እዚህ ጋር ደግሞ ማነው ከዝበረ ወይም ደግሞ የድንብላል ቅመም ቅጠል የሚሉትን እሱን አደረግኩኝ ማለት ነው። እንደምታዩት እንግዲህ ዝም ብሎ ሽንኩርቱ ምንትኑ እንትን ያለ ነው። መጨረሻ ላይ ግን እናየዋለን ማለት ነው እንዴት እንደሚሆን። ማሻአላህ እንደምታዩት እንግዲህ ቀይ ሆኖልኛል ማለት ነው። አሁን ደግሞ ማሽን ውስጥ አስገብቼ ፈጨውና እንመለሳለን ማለት ነው። እንግዲህ እዚህ ጋር እሱን መፍጨት ልጀምር ነው። ማሽኑ ትንሽ ያደክማል፣ ቶሎ አይዘጋልኝም እና እንደምታዩት በጣም ስለሚያቃጥላችሁ የሆነ ነገር ከላይ ብትይዙ እኔ በጣም እያቃጠለኝ ከላይ በጣም ትኩስ ስለሆነ ማለት ነው። እንደምታዩት እንግዲህ በደንብ መፈጨት አለበት። ሽንኩርቱ እንትን ያለ ስለሆነ ማለት ነው። መልሰን እንግዲህ ይሄን የፈጨነውን ድስታችን ላይ እናደርጋለን። በጣም ወፍራም ነው። ማሽኑን ትንሽ ውሃ እንትን ብለን እንጨምርበታለን ማለት ነው። ያን ጨምሬበት ራሱ ቀይ ደግሞ እንትን እያለልኝ ነው። ቀይ ስላልሆነልኝ እዚህ ጋር እጨምርበታለሁ ማለት ነው። ቀይ ሆኖ የፈለጉት ዛሬ እዚህ ጋር ደግሞ ቅድም የጠበስነውን ዶሮ እንጨምራለን ማለት ነው። እንጨምራለን ማለት ነው። እንደዛ አድርገን ቀስ ብለን እንትን እንለዋለን። እንደምታዩት እንግዲህ እጅ ያስቆረጥማል፣ በእውነት እጅ ያስቆረጥማል ማለት ነው። እዚህ ጋር ደግሞ ክሬም ጨመርኩበት። የሚበቃችሁን ያህል ክሬም መጨመር ትችላላችሁ። እኔ ግን አንዱ ሙሉ ነው የተጠቀምኩት። ይህንን ምግብ ስሰራ እንጃ ለምን እንደሆነ አላውቅም፣ በቤት ውስጥ በደስታ ነው የሚበሉት ማለት ነው። በደስታ። ውጤቱ ግን ይሄን ይመስል ነበረ። ከዛ የድንብላል ቅጠል እንደዛ አድርጌ ከላይ ያደረኩበት ማለት ነው። ለከር እንደዛ አድርጌበታለሁ። ከዛ ትንሽዬ ክሬም ተርፋኝ ነበረ። እሷን ደግሞ decor ልስራላት decor እየሰራላት ነው። እኛ ቤት ያው ከድስቱ ነው እስከነ ድስቱ ነው ሳሎን የሚሄደው እና ለዛ ነው እንደዛ አድርጌ decor እዚሁ ላይ የሚሰራላት ማለት ነው። ሳህን ላይ ቢሆን በጣም ያምራል። ግን ይህን ይመስል ነበረ የዛሬው ቪዲዮዬ። ሁላችሁም subscribe፣ like፣ comment ለምታደርጉልኝ።